የአብርሽና የሩታ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ ደርሷል ማለት ነው። ነገሩ ዙሩ እየከረረ እየከረረ መጥቷል። አብርሽና ሩታ አንድ የሚያደርጋቸው ነገር ሳይሆን የሚለያያቸው ወይ ደግሞ የሚያራርቃቸው ነገር እየበዛ በጣም በአስቸጋሪ በውስብስብ ሁኔታዎች ይገኛሉ ማለት ነው። ዛሬ ማርክ እንግዲህ ደስ የማይል ንግግር ሲናገር አይቼዋለሁ፣ ሰምቼዋለሁ እና ስለ እሱም ማውራት እፈልጋለሁ። እሱም በደንብ መናገር እፈልጋለሁ። ማናችሁ ምንም ነገር ብትሉኝ እኔ እንግዲህ ሀሳቤን ከመስጠት ወይ ደግሞ እውነታውን ከማውራት ወደኋላ አልልም። በመጀመሪያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። እንግዲህ የአብርሽና የሩታ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ እየደረሰ ይገኛል። ዞሮ ዞሮ ግን እኔ እንደተናገርኩት ገና ቀድሜ እንዳወራሁት፣ ገና ገና ሲጀመር ጅምሩን አይቼ እንዳወራሁት ሩታ እንደምትጎዳ፣ ሩታ እንደምታለቅስ፣ ሩታ እንደምትከፋ በደንብ ነግራችሁ ነበረ። ያ ነገር ደግሞ በተግባር ሆኖ ቃል በቃል እንግዲህ እያያችሁ ትገኛላችሁ። ምንም አዲስ ነገር የለውም ማለት ነው። ወይም ደግሞ የጨመርኩት ውሸትም የለም። እኔ ለምወደው ሰው ዛሬ ላይ አንድ ነገር ሲናገር ወይ ደግሞ አንድ ውሳኔ ሲወስን no፣ ይሄ ውሳኔ ትክክል አይደለም፣ ይሄ ውሳኔ በዚህ መንገድ ይወስዳል ይወስድሻል ብዬ ሀሳብ አስተያየት ከመስጠት ወደ ኋላ አልልም እና ያ ነገር ደግሞ ሆኖ በጣም በሚያስገርም ሁኔታ እያየው ትገኛለሁኝ። እና ምንድን ነው ልላችሁ የምፈልገው፣ አብርሽ እንግዲህ በጣም በተደጋጋሚ ሩታን እንድትመለስ ቢለምናት ቢለምናትም እሷ አልፈልግህም ብላ፣ እንግዲህ ወንድሞች አሉኝ፣ አንዴ እንትን አለኝ፣ አንዴ ዘመድ አለኝ፣ አንዴ ምናምን ብላ የማታውቃቸውን ከነመፈጠራቸው ባህሪያቸውን አታውቅ፣ ስማቸውን እንኳን በደንብ የማታውቃቸውን ሰዎች ወደ ሚዲያ ይዛ መጣ። ጋሽዬ ሳይቀር ተንበርክኮ ማለት ይቻላል ሲለምናት ነበረ። ነገር ግን እሷ ፈቃደኛ አልነበረችም በሰዓቱ ማለት ነው። አብርሽ ጊዜ ነው ይቅርታ የጠየቃት የለመናት። እና ዛሬ ማርክ በጣም የገረመኝ፣ ያስገረመኝ፣ ያስደነቀኝ ነገር ሁለት ነገሮችን እናገራለሁ። በመጀመሪያ ሩታ እርጉዝ ሆና በዛ ሰዓት ከወንድ ጋር ሀብል ሲታሰርላት፣ ስትሳም፣ ስትታቀፍ፣ እንደፈለገች ስትቦርቅ ያኔ እርጉዝ ነሽ፣ ነፍሰ ጡር ነሽ፣ ለትውልድስ ምንድነው የምታስተምሪው? ለአብርሽስ ምን አይነት ስሜት ይሰማዋል ብለሽ ታስቢያለሽ? እንዴት በዚህ መንገድ እንዴት እንደዚህ አይነት ስራ ትሰሪያለሽ? ብሎ ተነስቶ ተቆጥቶ ወደ ቤቷ ወደ ትዳሯ እንድትመለስ አላደረገም። አንድ በሉ። ሁለተኛ ነገር ደግሞ እች ልጅ አብርሽን አልፈልግህም እያለች በተደጋጋሚ እንደ ቆሻሻ ስታየው ነበር። ሰድባዋ ለተሳዳቢ ሰጠዋለች፣ ዝቅ አድርገዋለች፣ አንቋሽሸዋለች። እውነት ለመናገር ጥፋት እናወዳደር ከተባለ ማወዳደር አልፈልግም፣ ግን ሩታ በብዙ መንገድ ሰብረዋለች አብርሽን፣ በብዙ መንገድ ተስፋ እንዲቆርጥባት አድርገዋለች። በብዙ መንገድ አንዳንዴ በጣም የወደደ ልብ እኮ በጣም መጥላት ይችልበታል። እግዚአብሔርን ነው ምላችሁ። አንድ ሰው በጣም ስለሚወደኝ ምንም አይለኝም ወይም ደግሞ አይቀየመኝም፣ በእኔ ቂም አይዝም፣ በእኔ እንደዚህ አይልም ብላችሁ ልታስቡ ትችላላችሁ። ግን አንድ እውነት ልነግራችሁ የምችለው ነገር በጣም የወደደ ልብ በጣም መጥላት እንደሚችል፣ በጣም ያፈቀረ ልብን መጥላትም እንደሚችል፣ በጣም የቀረበ ሰውም ርቆ ጥሎን እንደሚሄድ ማሰብ መቻል አለባችሁ። ሁላችንም ማሰብ መቻል አለብን። የእውነት ለመናገር ዛሬም ብቻ እንኖር፣ ስለ ዛሬ ብቻ እናስብ፣ ነገንም ማሰብ አለብን እና እንደዛ ሆና በዛ ልክ ከፍ ዝቅ ስታደርገው even ልጁ የእሱ ሳይሆን ያንተ ልጅ ነው ተብሎ በዛ ልክ ስንት ነገር ከፍ ዝቅ ሲባል ጓደኛህን አንተ ታውቀዋለህ፣ ታምነዋለህ፣ የነበረውን ነገር ሁኔታውን አጣርተህ በቃ ሩታ እንኳን በዛ ሰዓት ትክክልም ትሁን ስህተትም ይሁን ነገሩን አጣርተህ ሩታን ለማገዝ ለመርዳትም አልመጣም። አብርሽም እውነታው አለው ብለህ ለማስረዳትም ለማገዝም አልነበርክም። በዛ ሰዓት ጸጥ ብለህ ቆይተህ ዛሬ ላይ መጥተህ አብርሽን ጥፋተኛ ነህ፣ እንዴት እንደዚህ ታደርጋለህ? እንዴት ከሌላ ከትዳር እያለህ ልጅ እያለህ እንዴት እንዲህ ታደርጋለህ ብለህ አንተ ዛሬ አብርሽን መጥተህ ልትወቅሰው አትችልም። በእርግጥ ለአብርሽ ብቻ ሳይሆን ለሩታም እጅግ በጣም መከታ የሆንክ ወንድሟ፣ በጣም ጥሩ አድራጊዋ፣ በጣም መልካም ነገር አድርገላቸዋል በሰዓቱ በወቅቱና ይሄን ነገር አልክድም። ግን ደግሞ ይሄ ማለት አብርሽን እንዲህ እንድትወቅሰው ያደርጋል ማለት አይደለም። አብርሽን በዚህ ልክ የመውቀስ መብት የለህም። በእርግጥ እንደ ጓደኝነት ሁለቱን ለማስማማት፣ ለማግባባት፣ ወደ ትዳራቸው ወደ ህይወታቸው እንዲመለሱ ለማድረግ ትችላለህ፣ ወይ ደግሞ ማሰብ መገመት፣ ወይ ደግሞ የቻልከውን ነገር ልትጥር ትችላለህ። ግን አብርሽን በዚህ ልክ ignore እያረከው፣ እየተቆጣው፣ እየጮህክበት ልክ እሱ ጥፋተኛ እንደሆነ አድርገህ አሁንም ይቅርታ ጠይቃት፣ አሁንም ሂደህ ተንበርከክ የምትለው ከሆነ አንተ ራሱ ስህተት ነው የሰራው ማለት ጥፋተኛ ነህ። በእርግጥ አሁን ላይ ነው ሩታ እንደከፋት እርግጠኛ ስትሆን የመጣው። ያኔም እንደሚከፋት ቀድመ መገመት ነበረብህ፣ እንደኔ ቀድመ ማወቅ ነበረብህ። ነገ ምን አይነት መንገድ እኔ ከሩታ በተለይ በልጁ ጉዳይ ማለት ነው እች ልጅ ገና ትልቅ ዋጋ ትከፍላለች ነው ያልኩት። ምክንያቱም የ3 ዓመት ልጅ ነው እንኳን ተብሎ ልጁ ራሱ ማለት ነው ተውት፣ ሌላው ነገር ይቅርና ዲኤንኤውም የእሱ ነው ተባለም አልተባለም okay ችግር የለውም። ግን የ3 ዓመት ልጅ ሆኖ እሷ ገና ከተዋወቀች 2 ዓመቱ ነው። ለዛውም እሷ ራሷ መጣ አግባኝ ብላው አፍቅራው ወደው የመጣችው መጀመሪያ እሷ ነች አይደል? እንደዛ ለሆነ ነገር ሳያስብበት ነው የገባ ይሄ ልጅ። ብዙ እውነት ሊኖረው ይችላል፣ ከጀርባ ብዙ ያሳለፈው የህይወት ታሪክ ሊኖሩ ይችላል። ይህንን ነገር ተረድቼ ሁሉንም ክፉ ነገርም ኖረ ጥሩ ነገርም ኖረ ሁሉንም እስከ ድክመቱም እስከ ጠንካራ ጎኑም ልቀበለው ነው ብላ ነው አይደለ? የፍቅር ጥያቄ ስታቀርብ ብዙ ዋጋ እንደምትከፍል ታውቀዋለች እኮ። ይህንን ነገር እያለ ገና ከእሷ በፊት ለተፈጠረ ልጅ በዚህ ልክ ስንት ነገር ስትለው ነበርና አሁን ደግሞ ነገራቶቹ በቃ ሁሉ ነገር ታወቀ፣ እውነታው ወጣለት። ለሩታ በና ሩታ እውነታው ማወቋ እያለቀሰ ማለት እኮ ነው የለመናት እግዚአብሔርን እውነታውን ለመናገር። ሩታ ይሄ ነገር አላደረግኩትም፣ ውሸት ነው፣ ስሜን እያጠፉ ነው፣ እባክሽን አትሸወጂ፣ የሰው ወሬ አትስሚ ቢላት ልትሰማው አልቻለችም። ግን እግዚአብሔር ደግሞ በቀኑ ቀን እውነታው እንዲወጣ አድርጎ እንግዲህ የልጁም ጉዳይ የነፂም ጉዳይ የመቅዲም ጉዳይ ተፈትቶ ኑሮን በራሱ መኖር ጀመረና ዛሬ ደግሞ ሄርሜላ ስትመጣ እንግዲህ ሩታ ይሄንን ነገር ማመን አልፈለገችም፣ ማመን መቀበል አልፈለገችም። እና እንዴት ለምን እንደዚህ ይሆናል እያለች ነው የምትገኘው። አሁን ሄርሜላን ነው ሁሉ ሰው ጥፋተኛ እያደረገ ያለው። ሄርሜላ ምንም ጥፋት የለባትም። እሰይ ደግ አደረገች፣ እንደውም ጥሩ ነው ያደረገችው። ለትንሽ ቀንም ቢሆን ለትንሽ ሰዓታትም ቢሆን ከነበረበት depression፣ ከነበረበት ጭንቀት፣ ከነበረበት ቤቱን በሩን ዘግቶ ከሚያለቅስበት ጭንቀት አስወጥታ ወጣ ብለው ጥሩ ጊዜ አሳልፈው ይመጣሉና ጥሩ ነገር ነው ያደረገችው። ለምን ይዋሻል? የምር እውነት ለመናገር እኔ ሄርሜላ በጣም ነው የተመቸችኝ። እና ሩታም ቢሆን ማለት ነው አብርሽ ዝም ብሎ አንገቱን ደፍቶ ቤቱን ዘግቶ ቢቆይ፣ ቢያለቅስ፣ ቢተክዝ፣ ቪዲዮ በቃ የሚያስጠላ ቪዲዮ ቢለቅ፣ እንደከፋው እንዳዘነ እሷን ማጣቱ በጣም በቃ ብዙ ጎደሎ እንዳለበት ቢያሳይ ማለት ነው ሩታ እርግጠኛ ነኝ በዚህ ፍጥነት አትመጣም ነበረ። በደንብ እንዲለምናት ድጋሚ እንዲጠይቃት ድጋሚ እንዲጠይቃት ነበር የምታደርገው። ግን ሄርሜላ በመሀል መጣችና ዙሩን እንዲከር አደረገችው፣ ወይ ደግሞ ሩታም ከእንቅልፏ እንድትነቃ አድርጋታለች። እና እኔ ዛሬ ማርክ አመሰግንሃለሁ። በአብርሽና በሩታ መሀል አንድ ሆኖ ሁለቱም እንዲዘልቁ ወይ ደግሞ ትዳራቸውን ህይወታቸውን እንዲኖሩ መልካም ምኞት አለ ወይ ደግሞ ፍላጎት አለ። ይሄ ደስ የሚል ነገር ነው። እነሱን ለማስማማት ቢረፍድም የመጣበት ወቅትና ሰዓት አሁን ባይሆንም ግን ደግሞ መምጣትህ ካለ መምጣት ይሻላል። መምጣት ብታረፍድም መምጣት ጥሩ ነገር ነው እና መታረቃቸው አይቀርም፣ ይታረቃሉ እንደ እግዚአብሔር ፈቃድ። አብርሽ በዚህ ልክ ጨካኝ ሰው አይደለም። በነገራችን ላይ still ነው እየለመናት ነው የሚገኘው እስካሁን ድረስ። በቃ ትምጣ፣ ቤቱ ክፍት ነው፣ በሩ ክፍት ነው። በቃ ትምጣና ትኑር፣ ህይወቷን ትኑር። እኔ ምንም አልላትም። መጀመሪያም ቢሆን እኮ እኔ ሺ ጊዜ ነው የለመንኳት። በነገራችን ላይ ማለት ነው እንኳን አብርሽም ማለት ነው ካስታወሳችሁ ለጋሽዬ ራሱ ያሳየችው ነገር እጅግ እጅግ አጋሽዬን ራሱ አላከበረችውም። በእርግጥ የራሷ ቁስል ሊኖርባት ይችላል፣ የራሷ ህመም። እኔ ሰውን ሳላይ አልፈርድም። ግን የምናደደው part ምንድን ነው? መጀመሪያ ይሄ ነገር ይሆናል ብዬ ተናግሬ ተናግሬ ለፍልፌ ለፍልፌ ሲደክመኝ እሰይ ይበልሽ ነው የምለው። ሩታንም አሁን እሰይ ይበልሽ ለማለት እፈልግ ነበረ። እሰይ ያኔ እንደዚህ ስንነግርሽ ብትመለሽ ኑሮ፣ ያኔ በማያገባሽ ነገር ትዳርሽን ከምትበጠብጭ፣ ያኔ በቃ በማይመለከትሽ ጉዳይ ገብተሽ እንደዛ አብርሽን ከፍ ዝቅ አድርገሽ ህይወትሽን ትዳርሽን ጥለሽ ባትሄጂ ኑሮ ብዬ ለወቅሳት እፈልግ ነበር። ግን እች ልጅ አንደኛ በሆዷ ልጅ ይዛለች። ሁለት ነፍስ ነች እች ልጅ፣ ሴት ናት፣ ታሳዝናለች። እና እንዲህ ደግሞ እንባዋን አቅርራ ሳይ በጣም ነው ያዘንኩትኝና ብቻ ህይወት ይቀጥላል። እና ሄርሜላ ምንም ያደረገው እዚህ ጋር ስለ በቃ ችግር የሆነችበት በቃ አብርሽ ደስተኛ ሆኖ በማየቷ ራሱ ሩታ ደስ አላላትም። ድሮም እኛ ኢትዮጵያውያን ማለት ነው እውነቱን ግልጽ ግልጹን እናውራ ከተባለ የጣልነውን ሲያነሱብን አንወድም። ያንን እቃ የማይፈልግ በቃ አንፈልገውም፣ በቃ በህይወታችን አስፈላጊ ነገር አይደለም ብለን እንደ ቆሻሻ አውጥተን የጣልነው እንደ ከቆሻሻ ውስጥ ራሱ አውጥቶ ሌላ ሰው ሲጠቀመው ብናይ የኔ ነው ብለን መቀማታችን ወይ ደግሞ የኔ ነው ብለን መናገራችን አይቀርም። እና ሩታ ላይ የሚያየውትኝ አንዱ እሱ ነው። በቃ መጀመሪያ እንደማትፈልገው በቃ እስከ ጥግ ድረስ አስረግጣ ነገረችው፣ እንዳላይ አለችው። ከዛ ግን እሱ በቃ ቤት መዋሉን አቆመ። ከልጁ ጋር በጣም በቃ ከህፃኑ ጋር ትልቅና ደስታ ያሳልፋል። ቤቱ ሲገባ ትልቅ ደስታ ያገኛል እና ትልቅ እረፍት አለው። ውጭ ላይ ሲወጣ ፏ ብሎ ዝንጥ ብሎ ይወጣል። ከሄርሜላ ጋር ጥሩ ጊዜ አሳልፎ ይመጣል እና በቃ ሩታ አለመኖሯ እዚህ ጋር እየታየው አልነበረም። እውነት ለመናገር ምንም ቢወዳትም ቢያፈቅራትም ግን እሷ ጋር ሲሄድ ጭቅጭቅና ሰላም ማጣት ስለሆነ ያስቀደመው ያስበለጠው ሄርሜላን ነው። ያንን ነገር ደግሞ ለምን አደረግክ ብለን ልንወቅሰው አይገባም። በእርግጥ ከትዳር ላይ መሄድ፣ ቀለበት አስሮ ሌላ ሴት ጋር እንደዚህ ማለት በጣም በጣም የምቃወመው ነገር ቢሆንም ግን የሩታ ጥፋት ይኸውላችሁ፣ ሩታ በሌላ ሰው ህይወት እንድትማር ብለን ነገርናት።
ተይ፣ ወደ ትዳርሽ ወደ ህይወትሽ ተመለሺ፣ ይሄ ሁሉ የገነባሽውን ፍቅር ለሰው አሳልፈሽ አትስጪ ብለን ለመናት አይደል? እሷ ማንንም ልትሰማ አልፈለገችም። እንኳን እኛን ማለት ነው። አብርሽ ራሱ እንደዛ እያለቀሰ ተንበርክኮ ማለት ታስታውሳላችሁ? ጋሽዬ ቁጭ ብሎ ሩታ ቁጭ ብላ አንድ ላይ ተንበርክኮ ሲለምናት፣ እጇን ይዞ እባክሽ ብሎ ሲለምናት ነገ እመጣለሁ ብላ ጥላ የሄደችው ጊዜ ታስታውሳላችሁ? እኔ እያንዳንዷን ቪዲዮ አስታውሳለሁ፣ እያንዳንዷን ደቂቃ አስታውሳለሁ። የሆነ ጊዜ በጣም ታሞ፣ በእሷ ምክንያት ታሞ ራሱን ስቶ እሷ ባመጣችው ወንድ ቤት ውስጥ ተደብድቦ ጭንቅላቱን ተመትቶ ታሞ የነበረ ሰዓት ላይ እንኳን እባክሽ አብረሽኝ እደሪ ለዛሬ እንኳን እያላት ጥላው ሄደች ጊዜ ታስታውሳላችሁ አይደል? ያ ጭካኔው የአብርሽ አይደለም፣ የሩታ ነው። ሩታ ነች በብዙ መንገድ ጥፋቷ የሚበዛባት። ግን እኔ አሁን ላይ የሩታ ጥፋት ይበልጣል የአብርሽ ያንሳል፣ የአብርሽ ይበልጣል የሩታ ያንሳል ብዬ ማወዳደር አልፈልግም። ትዳር ነው፣ ህይወት ነው፣ ቀልድ አይደለም። ሩታ የገነባችውን ትዳር የመጣችበትን መንገድ ከሀ እስከ ፐ ምን አይነት ችግር እንዳሳለፈች ስለማቅ አንዱ እና ዋነኛው ራሱ ቤተሰቦቿን፣ ጓደኞቿን፣ አካባቢዋን ለአንድ ሰው ስትል ሁሉን ነገር ጥላ የመጣች ልጅ ስለሆነች ይሄ ራሱ ከባድ ዋጋ ስለሆነ ትዳሯን ብትይዝ፣ ወደ ትዳሯ ወደምትወደው ወደሚወዳት ልጅ ብትመለስ ጥሩና መልካም ነው ብዬ ነው የማስበውና ሀሳቤ አስተያየቴ ነው። ማርክ ግን በዚህ ልክ አብርሽን ለመቆጣትም ለመናደድም ለመበሳጨትም አትችልም። ምክንያቱም አንደኛ ያ ሁሉ ችግር ሲያሳልፍ፣ ያ ሁሉ መከራውን እውነቱ እስኪወጣለት ሲያየው የነበረውን መከራ አንተ አላየም፣ አልሰማም። ስለዚህ በዚህ ጉዳይ ላይ ዛሬ መጠ ምንም ጓደኛ ቢሆንም በዚህ ልክ ሩታ ምንም ብትወዳትም እሱን እንዲህ ልታደርገው አይገባም። ወይ ደግሞ አንተ ጥፋተኛ ነህ 100% ምናምን ብለህ እሱን ignore ልታደርገው አይገባም። ሁሌ ልታሸማቅቀው አይገባም። ሺህ ጊዜ ነው ይቅርታ የጠየቃት። እሷ ነች መመለስ ያልፈለገችው፣ እሷ ነች ይቅርታውን መቀበል ያልፈለገችው። ለማንኛውም እንግዲህ ማርክ የቻልኩትን ነገር አድርጌ አብርሽ በቅቶኛል ነው ያለው። በነገራችን ላይ ተመለሽ ብያታለሁ፣ ትመለስ። ከዛ ውጭ ግን የማደርገው ነገር የለም፣ በቃ ሄርሜላ ከእሷ ጋር የሚያገናኛት ነገር የለም ብሎ ቁርጥ ያለ ውሳኔ ነው የተናገረው። ማርክ ደግሞ ይሄ ነገር መሆን የለበትም፣ ወደ ትዳራችሁ ተመለሱ፣ አንድ ላይ ሆኖ ነው እያለ የሚገኘው። እሱ ደግሞ እንግዲህ ሩታን እንደምንም ብዬ አሳምኜ ወደ ቤት ይዣት እመጣለሁ ነው ያለው። ግን ደግሞ ማርክ አንድ ነገር መሳሳት የሌለብህ ነገር እች ልጅ እየተጎዳች እንደሆነ ዓለም ያውቀዋል። እኔ ብቻ አይደለሁም፣ ሁሉም ሰው ያውቃል፣ ይረዳል። በጣም እያዘነች እየከፋት እንደሆነ፣ በጣም ብቸኛ እንደሆነች ያስታውቃል። Even ከቤተሰቦቿ ጋር እንኳን በዚህ በዓል ብዙ ጥሩ ጊዜያትን በምታሳልፍበት time ብቻዋን ነች። በቃ በጣም ተገላ፣ በጣም የሆነ እጅግ በጣም ከባድ ስሜት እየተሰማት ቁጭ ብላ ነው ያለችው። ግን ደግሞ አንተ ዛሬ የሆነ ያልሆነውን ነገር ነግረሃት ወይም ደግሞ ስለ አብርሽ በቃ ያለውንም ያላለውንም ቀላቅለህ ምናምን ምናምን ብታመጣት፣ አሳማመነ ብታመጣት ትርጉም የለውም። ነገም ተመልሳ መሄዱ አይቀርም። ግን ደግሞ እንደዛ ሳይሆን መሆን ያለበት እውነታውን አውቃ እንድትረዳ ወይ ደግሞ እውነታውን አውቃ እንድትመጣ ነው መሆን ያለበት እንጂ አለባብሰው ቢያርሱ ባረም ይመለሱ የሚባል ነገር አለና ያ ነገር መሆን የለበትም። እራሷ ነች ወስና አስባ አብርሽ በቃ ለእሷ ያለውን ስሜት አይታ ተረድታ፣ ለእሷ ያለውን ፍላጎት አይታ ተረድታ፣ ቆም ብላ አስባ ትዳሬ ማጣት የለብኝም፣ ህይወቴ ማጣት የለብኝም ብላ ወስና ነው መግባት ያለባት። ከዚህ በኋላም በሆነ ባልሆነው ላልጨቃጨቅ ብላ፣ ከዚህ በኋላም የሆነ ነገር ቢመጣ ሳላስብ ሳላንሰላስል ዝም ብዬ ከመሬት ተነስቼ መፍረድ መወሰን የለብኝም ብላ አስባ ነው መምጣት ያለባት ብዬ ነው የማስበው። ካልሆነ ዛሬም ተመልሳ ብትመጣ ነገም የሆነ ነገር ኮሽ ባለ ቁጥር በጥርጣሬ የምትኖር ከሆነ፣ አብርሽን የማታምነው ከሆነ ህይወቷ ሁሉ ተመሰቃቅሎ ነው የሚኖረውና ልጇን በሰላም ታሳድግ። በቃ በአጭሩ የኔ ሀሳብ አስተያየት ይሄ ነው። ሩታ ተመለሽ ተብላለች። የራሷ ጥፋት ነው፣ ትመለስ። አለቀ። አብርሽ እዚህ ጋር ምንም የበደላት በደል የለም። ከሌላ ሴት ጋር ሆነ እና ከየት ሂድ በቃ ደስታን ካገኘስ ታዲያ እስኪ በእናንተ ህይወት ሆናችሁ አስቡት። እንደው ሴቶች ራሱ አንድ ወንዶች ራሱ አስቡት እንግዲህ እንዴ ምን ያደርግ እስኪ የሆነ ሰው እናንተ ignore እያደረጋችሁ፣ አልፈልጋችሁም እያለ ደጋግሞ እየነገራችሁ፣ ከሰው ፊት እያዋረዳችሁ፣ እየናቃችሁ፣ ባለፈ ማንነታችሁ እያነሳ የሚወቅሳችሁ ከሆነ ምኑ ደስ ብሏችሁ በቃ ወደ ቤታችሁ ትመለሳላችሁ? ሰላም የሌለው ቤት ምን ያደርጋል? የምር በሰው በቃ በሰው ቁስል የሆነ እንጨት አትስደዱ። በቃ አብርሽም የራሱ እውነት አለው፣ ሩታም የራሷ እውነት አላት። ግን ሩታ ይዛ ያለችው የኔ እውነት ያለችው የእሷ እውነት አይደለም፣ ትክክል ያልሆነን መንገድ ነው። ለእሷም አጠገቧ ላለ ሰውም አይሆንም። ወደ ራሷ መመለስ አለባት። የኔ ሀሳብ አስተያየት ነው። የእናንተን ሀሳብ አስተያየትም እንግዲህ ጨምሩበት። ሩታ ነገ ወደ ቤቷ ትመለሳለች ብላችሁ ታስባላችሁ ወይስ ደግሞ ገና ከዚህ በኋላ ብዙ የሚፈጠር ታሪክ አለ ብላችሁ ታስባላችሁ? እስኪ comment ላይ ሁሉንም አስቀምጡ። እኔ ልትመለስ ትችላለች፣ ግን ደግሞ ለጊዜው ነው የሚሆነው ብዬ ነው የማስበው። ሩታ ከልቧ ካልተመለሰች፣ ቅራኔ የሆነ ነገር ይዛ የምትመጣ ከሆነ ይሄ ነገር እስከሆነ ጊዜ የሚቆይ ነው። ከዛ በኋላ ደግሞ ድጋሚ ሌላ ጸብ ይመጣል ብዬ ነው የማስበው። ለማንኛውም ግን ሰላም ያደርጋቸው፣ ሰላምን እመኛለሁ። አመሰግናችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።